እሺ፣ እንኳን ወደዚህ ቻናል በደህና መጣችሁ። ይህ ክፍል 17 ነው። ያው በባለፈው ሳምንት ማለትም በክፍል 16 አይተን የተለያየ ነው። Present tense፣ past tense እና future tense ን ነው። በደንብ እንዳጠናችሁ ተስፋ አድርጋለሁ። በክፍል 17 በዚህኛው ክፍል ደግሞ የምናየው ያው እንደምታዩት ያው የተለያዩ ቃላቶችን ነው። Sentence በምንመሰረትበት ጊዜ ወይም ደግሞ እንግሊዝኛ በምናወራበት ጊዜ contrast idea ዎችን ለመግለጽ ወይም ደግሞ additional information ለመክተት በምንፈልግበት ጊዜ እንዲሁም ደግሞ ሌሎች ነገሮችን ቃላቶችን ለማስገባት በምንፈልግበት ጊዜ ሊያስፈልጉ የሚችሉ ቃላቶች ናቸው። ያው vocabulary ን በደንብ build ለማድረግም ደግሞ የተለያዩ ቃላቶችን አሁንም ለማወቅ ይረዳችኋል። እና አሁን እዚህ ጋር እንደምታዩት በአረንጓዴ የተጻፈው expressing contrast ideas ይላል። Expressing contrast ideas ማለት የሚቃረኑ ሀሳቦችን ለመናገር ስንል ጊዜ የሚያስፈልገን ቃል ነው። እሱን ተጠቅመን ነው አሁን የሚቃረኑ ነገሮችን የምንናገረው ማለት ነው። ለምሳሌ ይሄኛውን አንድ example ብንወስድ although ይላል። ይሄ ቃል ሁል ቀን የምንጠቀመው አንድ ሀሳብ እንናገራለን። ከዛ እሱን ሀሳብ ቀጥሎ የምንናገረው ነገር ግን እሱን ሀሳብ እንደሚቃረን ነው የሚያሳይልን ማለት ነው። ለምሳሌ although she is very nice, her friend hates her። ምንም ጥሩ ልጅ ብትሆንም ጓደኛዋ ትጠላታለች። አሁን ለምሳሌ although ን አልከተትኩኝም እንበል። Although ን አጥፉትና she is very nice, her friend hates her ብንል ሙሉ ትርጉም አይሰጥልንም። ግን although ን ከፊት ለፊት አስቀድመን ይህን አሁን ለምሳሌ although ን አስቀድመን although she is very nice ብዬ ቀጥሎ የምናገረው ነገር ግን ከዚህ ጋር እንደሚቃረን ይናገራል ይሄኛው sentence። Although ን ስለተጠቀምኩኝ የመጀመሪያው idea ዬ ከሁለተኛው ጋር እንደሚቃረን ያስታውቃል። ስለዚህ although ን የምንጠቀመው contrast ideas ወይም ደግሞ የሚቃረኑ ሀሳቦችን ለመግለጽ ስንል ነው ማለት ነው። ቀጣይ however፣ ይህም contrast idea ን ለመግለጽ ነው የምንጠቀምበት። ይሄና ይሄን የሚያለያያቸው ግን በብዛት although የምንጠቀመው መጀመሪያው ላይ ነው። Although she's very nice, her friend hates her ነው እንጂ she's very nice although her friend hates her አንልም። ስለዚህ በመጀመሪያው ሀሳባችን መጀመሪያ ላይ የምንጠቀመው። However ን ደግሞ result ኡ ላይ ወይም ደግሞ በሁለተኛው ደረጃ የምናስቀምጠው ሀሳብ ላይ ነው፣ ከሱ ፊት አስቀምጠን ነው የምንናገረው። ለምሳሌ she bought her dream house, however she is not happy። ምንም ያሰበችውን ቤት ብትገዛም ደስተኛ አይደለችም። ስለዚህ however she bought her dream house አንልም። Although ቢሆን ኖሮ ግን although she bought her dream house, she is not happy ነው የምንለው። However ላይ ግን የሚቀጥለው idea ላይ ነው ይህን የምንጠቀመው ማለት ነው። ስለዚህ ሁለቱም contrast idea ወይም ደግሞ የሚቃረኑ ሀሳቦችን ለመግለጽ ነው። ግን አጠቃቀማቸው although መጀመሪያ ላይ ነው፣ however ግን መጨረሻ ላይ ነው ማለት ነው። But ይሄ በጣም common ነው። ያው she is an excellent student, but she sometimes forgets to do her homework። ምንም ጥሩ በጣም ጎበዝ ተማሪ ብትሆንም አንዳንዴ የቤት ስራዋ መስራት ትረሳለች። ስለዚህ but ን እንደ however ነው የምንጠቀመው። ስለዚህ ሶስቱም contrast idea ወይም ደግሞ የሚቃረኑ ሀሳቦችን ለመግለጽ በጣም አስፈላጊ ናቸው። ያው የሚቃረኑ ሀሳቦችን ስንናገር although ን፣ however ን፣ but ን ነው የምንጠቀመው። Although ን ከ sentence ኡ መጀመሪያ ላይ ገና ሀሳባችን በምንጀምርበት ጊዜ እንለዋለን። ሁልቀንም although ብለን ስንጀምር ቀጣዩ ያለው idea ከመጀመሪያው ጋር እንደሚቃረን ያስታውቃል ማለት ነው። However ንም እንደዛው፣ but ንም እንደዛው። ስለዚህ ሶስቱ ዋነኞቹ contrast idea ን ለመግለጽ የሚያገለግሉ ናቸው ማለት ነው። አሁን ደግሞ የምናየው expressing cause and effect ነው። Cause and effect ማለት ምክንያትና ውጤት ማለት ነው። ስለዚህ እነዚህንም idea ዎች ለማገናኘት ስናወራም ለመጠቀም cause እና effect ያላቸው sentence ኦች ከሆኑ ወይም ደግሞ ሀሳቦች ካሉን እነሱ ላይ ምን አይነት word ኦች መጠቀም እንደምንችል እናያለን ማለት ነው። እዚህ ጋር ዋና ዋናዎቹ ማለትም therefore፣ because እና as a result የሚባሉትን እናያለን ማለት ነው። ስለዚህ ሁልቀንም ውጤት የሚኖረው ምክንያት ሲኖር ነው። ስለዚህ ለምሳሌ therefore ን ብንወስድ example, she woke up late, therefore she couldn't attend class on time።
ስለዚህ እዚህ ጋር ምንድን ነው የሚለን? በጣም አርፍዳ ስለተነሳች ትምህርት ቤት በሰዓት መድረስ አልቻለችም። Class በሰዓት መድረስ አልቻለችም። ስለዚህ ምክንያቱ she woke up late ነው። አርፍዳ መነሳቷ ነው ምክንያቱ። ውጤቱ ደግሞ she couldn't attend class on time ነው። Class በሰዓት መድረስ አለመቻሏ ነው። ስለዚህ እነዚህን ሀሳቦች ሊያገናኝልን፣ connect ሊያደርግልን የሚችለው word therefore ነው። She woke up late ብለን therefore ሳንጠቀም she couldn't attend class on time ማለት አንችልም። ስለዚህ therefore የሚያሳየው ውጤቱን ነው። ቶሎ ባለመነሳቷ የሚመጣውን ውጤት ነው የሚያሳይልን። She woke up late፣ በጣም አርፍዳ ስለተነሳች ምን ሆነች? Class attend ማድረግ አልቻለችም። ስለዚህ አንድ ምክንያት እንናገራለን። ከምክንያቱ በኋላ ሊመጣ የሚችለውን ውጤት ከሱ በፊት የምናስቀምጠው word ማን ነው? Therefore ነው። ቶሎ ስላልተነሳች therefore እንዴት ስላላረገች፣ በሰዓቱ ስላልተነሳች ምን ሆነች? ትምህርት ቤት በሰዓቱ መድረስ አልቻለችም። ስለዚህ therefore ውጤቱ በሚመጣበት ጊዜ ውጤቱ ምክንያት ከተፈጠረ በኋላ በሱ ምክንያት ሊፈጠር የሚችለውን ውጤት ነው የሚያሳይልን ማለት ነው። ቀጣይ because። Because ማለት ያው ምክንያቱም ነው። Therefore ደግሞ ስለዚህ እንደማለት ነው። Because she is friendly, everyone loves her። በጣም ከሰው ጋር ተግባቢ ናት፣ ለዛም ሁሉም ይወዳታል። ይሄ ደግሞ ከምክንያቱ ፊት ነው የምናስቀምጠው። Because she is friendly, everyone loves her። ምክንያቱ ምንድን ነው? Friendly ናት፣ በጣም ተግባቢ ናት። ውጤቱ ምንድን ነው? ሁሉም ይወዳታል። ስለዚህ because ን የምንጠቀመው ከምክንያቱ በፊት ነው፣ ምክንያቱን የሚገልጽልን ስለሆነ ነው። Therefore ን ግን ምክንያቱ ምንድን ነው? ቶሎ ስላልተነሳች። ውጤቱ she couldn't attend class on time። Therefore she woke up late ግን ማለት አንችልም። Therefore she woke up late, she couldn't attend class on time ማለት አንችልም። ምክንያቱም ውጤቱ ይሄ ነው። Therefore ደግሞ emphasize በጣም የሚያተኩርልን ምን ላይ ነው? ውጤቱ ላይ ነው። ከምክንያቱ በኋላ ሊፈጠር የሚችለውን ውጤት ለማሳየት ማለት ነው። Because ግን ለምክንያቱ ነው። ስለዚህ በጣም ተግባቢ ስለሆነች ምን ሆነች? ሁሉም ይወዳታል። Therefore ን ግን እዚህ ጋር እናስገባ ብንል ለምሳሌ she's friendly, therefore everyone loves her ነበር የምንለው። ስለዚህ ሁሉም ይወዳታል። Because ደግሞ ምክንያቱም ተግባቢ ስለሆነች ሁሉም ይወዳታል ማለት ነው። መጨረሻ as a result። It started raining, as a result the game was delayed። ስለዚህ as a result ማለት ያው ከ therefore ጋር ይቀራረባል። በውጤቱ እንደዚህ፣ በውጤቱ በመጨረሻም በዚህ ምክንያት የተነሳ የሚል ትርጉም ይሰጠናል። It started raining, as a result the game was delayed። መዝነብ ስለጀመረ ጨዋታው ሌላ ጊዜ ተስተላለፈ። ስለዚህ ምክንያቱ ምንድን ነው? ስለዘነበ። ከዘነበ በኋላ ምን ሆነ? Game ኡ ተስተላለፈ። ስለዚህ ከምክንያቱ በኋላ ውጤቱና ምክንያቱን ለማገናኘት as a result ተጠቀምን ማለት ነው። ስለዚህ therefore፣ because፣ as a result cause እና effect ን የሚገልጹልን ናቸው ማለት ነው። አሁን ደግሞ በሶስተኛ የምንወያየው expressing purpose ነው። ያው purpose የምንለው አንድ ሰው አንድ ነገር ለምን ማድረግ እንደፈለገ አይነት የሚገልጽልን ነገር ነው። Word ኦቹ in order to፣ in order not to እና so as to ናቸው። እነዚህ purpose ንም ደግሞ ለምን እንደዛ እንደሆነ የሚገልጹልን ናቸው። ለምሳሌ in order to ን ስናይ example, she wakes up early in order to be on time to work። ስለዚህ ይሄ ምን ማለታችን ነው? ቶሎ ትነሳለች። ለምን ቶሎ ትነሳለች? ስራዋ ላይ በጊዜ ለመድረስ። ስለዚህ አንድን ነገር ከተናገርን በኋላ ለምን ያንን ነገር እንደምናደርግ የሚገልጽልን ነው፣ መልስ የሚሰጥልን ነው ማለት ነው። ያንን ማድረግ መፈለጋችን ለምን እንደሆነ የምንገልጽበት ነው። ቶሎ ትነሳለች in order to be on time፣ ስራ ላይ በሰዓቱ ለመድረስ። ስለዚህ ለምን ፍላጎት እንደምንፈልገው፣ ለምን እንደሚጠቅም፣ ለምን እንደዛ መሆን እንደፈለገ የሚገልጽልን ነው። ለምን መነሳት ፈለገች? ስራ ላይ በሰዓቱ ለመድረስ። ስለዚህ in order to እንደዚህ ለመሆን የሚለው ነገር ነው የሚገልጽልን ማለት ነው። In order not to ደግሞ ተመሳሳይ ሆኖ ግን የ in order to ተቃራኒ ነው፣ negative ማለት ነው። ይሄ positive ነው፣ ይሄ ደግሞ negative ነው። Example, he is studying hard in order not to fail። እያጠና ነው ላለመውደቅ። ስለዚህ ለምንድን ነው የሚያጠናው? ላለመውደቅ። ስለዚህ ምክንያቱን ለምን እንደዛ እንደፈለገ የሚያሳይልን word ነው ማለት ነው። እነዚህ አንድ አይነት ናቸው፣ ግን negative በሆነበት ጊዜ የምንጠቀመው ነው ማለት ነው። So as to።
She is preparing for English exam so as to get A plus። So as to እና in order to ም ተመሳሳይ ናቸው። የፈለጋችሁትን በተቀያያሪ መጠቀም ትችላላችሁ። ስለዚህ she is preparing for English exam፣ ለ English test ቷ እየተዘጋጀች ነው፣ ፈተናዋ እየተዘጋጀች ነው። ለምን? A plus ለማግኘት። ስለዚህ ለምን እንደተፈለገ ምክንያቱን የሚገልጽልን expressing purpose እነማን ናቸው? In order to፣ in order not to እና so as to ናቸው ማለት ነው። አሁን ደግሞ በአራተኛ በመጨረሻ የምናየው expressing more ideas ወይም ደግሞ ከጠቀስነው ነገር ላይ ተጨማሪ ሀሳብ ለመጨመር ስንፈልግ ጊዜ የምንጠቀማቸው word ኦች ናቸው። Phrase ም ነገር ናቸው። ከአንድ word በላይ word ም ናቸው። ስለዚህ እነማን ናቸው? In addition to this፣ besides፣ beside አይደለም፣ ተጠንቀቁ፣ s መጨመር አለበት። Beside ከጎን እንደማለት ነው፣ position ነው የሚጠቁምን። Besides ግን expressing more ideas ነው። እናም ደግሞ as well as ሶስቱ ናቸው ማለት ነው። ሌሎችም ሊኖሩ ይችላሉ፣ ግን እነዚህ ዋና ዋናዎቹ ናቸው ማወቅ የሚገባን። ስለዚህ expressing more ideas ተጨማሪ ሀሳቦችን ለመግለጽ ስንፈልግ የምንጠቀማቸው word ኦች ናቸው። In addition to this, example, John's grade are bad. In addition to this, his relationship to his parents get worse። ስለዚህ ምንድን ነው የሚለን? አንደኛው ሀሳባችን ምንድን ነው? የጆን ውጤቶች በጣም ዝቅ ብለዋል፣ መጥፎ ናቸው። እንዲሁም ምን ሆነ? ከወላጆቹ ጋር ያለው ግንኙነት መጥፎ ሆነ። ስለዚህ መጀመሪያ አንድ ሀሳብ ገለጽን መጥፎ መሆኑን። ድጋሚ ሌላ ሀሳብ መጨመር ስንፈልግ የምናስገባ word ማን ነው? In addition to this አልንና ማንን ጨመረን? ድጋሚ ከወላጆቹ ጋር ያለው ግንኙነት ደግሞ መጥፎ መሆኑን ገለጽን። ስለዚህ ተጨማሪ ሀሳብ ለመግለጽ የሚያገለግለን ነው ማለት ነው። John's grade are bad. In addition to this፣ ከዚህም በተጨማሪ ምን ሆነ? His relationship to his parents ደግሞ get worse። ስለዚህ በብዛት more idea ስንጨምር ከመጀመሪያው ሀሳብ ጋር ተያያዥነት ያላቸው ወይም ደግሞ ተመሳሳይ ሀሳብ ያላቸውን ሀሳቦች ነው የምንጨምረው። ስለዚህ ተቀጥሎ ወይም ደግሞ ድጋሚ ሀሳብ መጨመር ስንፈልግ እነዚህን ቃላቶች እንጠቀማለን ማለት ነው። Besides, the road was bad to drive. Besides, no one respects the traffic rule። መጀመሪያ መንገዱ ለመንዳት በጣም አይመችም። በዛ ላይ ደግሞ ምን ሆነ? ማንም የትራፊክ ሕጉን ማንም አያከብርም። ስለዚህ የመጀመሪያ ሀሳቤ ምንድን ነው? መንገዱ መጥፎ መሆኑን። ድጋሚ በዛ ላይ ደግሞ ሌላ ሀሳብ መጨመር ስፈልግ besides፣ ከዛ ጎን ደግሞ ምን ሆነ? ማንም የትራፊክ rule ን አያከብርም። ስለዚህ ሁለቶቹ አሁን ተመሳሳይ አይነት ሀሳብ ነው ያላቸው። ሁልቀንም more ideas ን ስንገልጽ በ in addition to this፣ በ besides እና በ as well as ተመሳሳይ የሆኑ ሀሳቦችን ለመግለጽ ነው የምንጠቀምበት ማለት ነው። አሁን እነዚህ ተቃርኖ ቢኖራቸው ግን የምንጠቀመው በእነማን ነው? በ although፣ however እና but ነው። ይህ ግን ተመሳሳይ more ideas ለመግለጽ፣ ከዚህ ጋር የሚሄዱ ሀሳቦችን ለመግለጽ ስንፈልግ ነው እነዚህን ቃላቶች የምንጠቀመው ማለት ነው። በተጨማሪም ምናምን የመሳሰሉትን ቃላቶች ነው የሚሰጡን። As well as የመጨረሻው ደግሞ ምንድን ነው? He does his homework carefully as well as his class work። ስለዚህ የቤት ስራውንም የክፍል ስራውንም በትክክል ይሰራል። የመጀመሪያው homework ን ይሰራል። በተጨማሪም ደግሞ ለመግለጽ ስንፈልግ additional idea፣ ተጨማሪ ሀሳብ፣ የክፍል ስራውንም በትክክል ይሰራል። ስለዚህ እነዚህ ሶስቱ in addition to this፣ besides እና as well as ተጨማሪ ሀሳብን ለመግለጽ የሚያገለግሉ ናቸው ማለት ነው። ስለዚህ የዛሬው የክፍል 17 ትምህርት ይህን ይመስል ነበረ። እናንተም በቤታችሁ ናችሁ ለመለማመድ ሞክሩ። እስከዛው በክፍል 18 እስከምንገናኙ ድረስ መልካም ቀን።